ድሬቲዩብ ሚዲያ በጥር ቀን 22 2011 ዓ.ም በዕለተ ሮብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። የስምንተኛ ክፍልና የወሳኝ ኩነቶች ምዝገባ ሰርተፍኬቶች በዲጂታል ሊቀየሩ ነው። የስምንተኛ ክፍል መልቀቂያ ሰርተፍኬት፣ የመሬት ይዞታ ማረጋገጫ ካርታ፣ የልደትና ሞት ሰርተፍኬት እንዲሁም የጋብቻና ፍቺ ሰርተፍኬቶች በዲጂታል ሰርተፍኬት ሊቀየሩ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። በአዲስ አበባ ከተማ ውስጥ የሚስተዋለውን ህገወጥነትና ሀሰተኛ የመታወቂያ አገልግሎት ለማስቀረት የከተማ አስተዳደሩ የነዋሪነት መታወቂያን በዲጂታል መታወቂያ ለመቀየር እየሰራ መሆኑ ይታወቃል። ከመታወቂያ ስራው በተጨማሪም በትናንትናው ዕለት የአዲስ አበባ ከተማ አስተዳደር ትሮኒ Security Solution Group ከተሰኘ የአሜሪካ ኩባንያ ጋር የትምህርት ማስረጃዎችን በተለይም የስምንተኛ ክፍል ውጤት ሰርተፍኬት ወይም ሚኒስትሪ፣ የመሬት ይዞታ ማረጋገጫ ሰርተፍኬት ወይም ካርታ በዲጂታል ሰርተፍኬት ለመቀየር መስማማቱ ነው የተገለጸው። በተጨማሪም የልደት ሰርተፍኬት፣ የሞት ሰርተፍኬት፣ የጋብቻ ሰርተፍኬትና የፍቺ ሰርተፍኬቶችን በዘመናዊ ዲጂታል ሰርተፍኬት ለመቀየር መስማማቱን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። ምክትል ከንቲባ ኢንጂነር ታከለ ኡማ ከድርጅቱ ተወካዮች ጋር ባደረጉት ውይይት መረጃዎቹን በዲጂታል ሰርተፍኬት መለወጥ የህገወጥ ማስረጃ አገልግሎትን ከማስቀረቱ ባለፈ በአዲስ አበባ ከተማ የሚሰጠውን አገልግሎት ምቹና ዘመናዊ ያደርገዋል ብሏል ሲል ኤፍቢሲ ዘግቦታል።